ኢትዮጵያ በሀገር በቀል የኢኮኖሚ ማሻሻያ ትኩረት ከሰጠቻቸው ዘርፎች መካከል የማዕድን ዘርፍ አንዱ ነው። ዘርፉ በሀገሪቱ ምጣኔ ሀብት ላይ የሚኖረውን አበርክቶ ለማሳደግ የተለያዩ የሪፎርም ስራዎች በማከናወን ውጤት እየተገኘበት ይገኛል። በሀገር ውስጥ የሚገኙ የተለያዩ ማዕድን አምራች ኩባንያዎች አቅማቸውን ከጊዜ ወደ ጊዜ እያሳደጉ መሆኑን ይገልጻሉ። በተለይም ማዕድን ላይ እሴት በመጨመር የሚገኘውን የውጭ ምንዛሪ ለማሳደግ የሀገር ውስጥ ኩባንያዎች ትኩረት እያደረጉ መጥተዋል።
ጥሬውን ከምንልከው ያለቀለትን እቃ ስንልክ ቢያንስ ከ10 እጥፍ በላይ የዋጋ ልዩነት አለው። በትንሹ facet ሲደረጉ የተለያየ face እንደ መስጠት ማለት ነው እና በ diamond አቆራረጥ ነው። ፎርሙላ አለው። በፎርሙላ ነው የሚቆረጠው። ይሄ ትልቁ ችሎታ የሚባለው ይሄ ነው። ይህም በሀገር ውስጥ በፈለግከው አይነት ነገር መስራት ችለናል።
የማዕድን ሚኒስቴር በሀገሪቱ ያለውን የማዕድን ሀብት ለማልማትና የሚገኘውን የውጭ ምንዛሪ ለማሳደግ በርካታ ስራዎች እየሰራ ይገኛል። ዘርፉ የስራ ዕድልን ከማሳደጉ በተጨማሪ ኢኮኖሚያዊ አበርክቶው ከፍ ያለ በመሆኑ በልዩ ትኩረት እየተሰራበት መሆኑን የማዕድን ሚኒስትር ዴኤታው ሚሊዮን ማቴዎስ ይናገራሉ።
እነዚህ ለብዙ ዓመታት በፍለጋ ላይ የነበሩ ምዕራፎችን ጨርሰን ወደ ልማት ምዕራፍ የገባንባቸው፣ የሀገራችንን strategic ፍላጎቶች ሊያሟሉ የሚችሉ እና ያንን ሊያሟላ የሚችል ሀብት መፍጠር የምንችልባቸው ስራዎች ናቸው እየተሰሩ ያሉት ብለን ነው የምንወስደው። ስለዚህ ይህንን አጠናክረን አሁን በተፈጠረው ምቹ ሁኔታ እናስቀጥላለን ብለን ነው የምናስበው። ሁሉም አካል ሀብት ማልማት ስንችል ነው፣ ከድህነት መውጣት ስንችል ነው አጠቃላይ የተረጋጋ ሁኔታ ለመፍጠር የምንችለውና ለዚህ አሁን ላይ የተፈጠረ ያለውን ዘርፉን ለማልማት ያለውን መነቃቃት ሁሉ በማጎልበት የሚቀጥሉት ጥቂት ዓመታት የሀገራችንን የኢኮኖሚ ሁኔታ ፈጥነን መቀየር የሚያስችለንን አቅም እየገነባን ነው ብዬ ነው የማስበው።
ኢትዮጵያ የማዕድን ሀብቷ ከፍተኛ መሆኑን የሚገልጹት ጠቅላይ ሚኒስትር አብይ አህመድ ዘርፉን ይበልጥ ለማልማት በህብረት ሊሰራበት እንደሚገባ ይገልጻሉ።
ለኢትዮጵያ የግል ሴክተር ያለኝ መልእክት በግል ማምረት፣ በግል invest ማድረግ ኢትዮጵያ ውስጥ ማብቃት አለበት። ኢትዮጵያ ውስጥ ግለሰቦች ወርቅ እያወጡ፣ ግለሰቦች ብረት እያወጡ፣ ግለሰቦች ሲሚንቶ እያወጡ የምናስበውን እድገት ልናረጋግጥ አንችልም። ምክንያቱም ግለሰቦች ቦታ ከወሰዱ በኋላ የፋይናንስ ጥያቄ ያነሳሉ። Stock market እየጀመረ ነው። ብዙዎቹ ኩባንያዎች የ public ቢሆኑ በተለያየ ዓለም የሚሰሩ ወጣቶች፣ በአረብ ሀገር የሚገኙ እህቶቻችን ሁሉ ገንዘባቸውን invest እያደረጉ እነሱ የሚጠቀሙበት የፋይናንስ እጥረቱም የሚቀንስበት እድል ስለሚፈጥር አብዛኛው ኩባንያዎች ከአንድ ግለሰብ በርከት ወዳለ ግለሰብ የሚስፋፉበትን መንገድ ብታስቡበት መልካም ነው።
ኢትዮጵያ በየዓመቱ ከማዕድን ወጪ ንግድ የምታገኘው ገቢ ከጊዜ ወደ ጊዜ እያደገ መጥቷል።